ክቡር እናቶቻችን ክበሩልን። ሰላሙ አሌይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እንግዲህ መሐመድ ነኝ ማለት መጥቻለሁ። ዛሬ ለየት ባለ ቪዲዮ መጥቻለሁ ማለት ነው። እንግዲህ እናቴን surprise ላረጋት ነው ማለት ነው። እንግዲህ ሙሉን ተከታተሉ። ምን ይሰማታል? አንገቷ ሀብል ነው ማለት ነው፣ የብር ነው። በዛ ሀገር ወደ 3000 ብር አካባቢ ነው የገዛሁት እና ሰው ባለው ነው። ቢያንስ ለእናት ይሄ በጣም ትንሽ ሲያንሳት ነው እና ሌላም ባደርግላት ደስታዬ ነው ማለት ነው። እና እንግዲህ ሲኖረኝ ለእናቴ ሌላም ነገር አደርግላታለሁ እንኳን ይሄን የአንገት ሀብል ማለት ነው። እና እስቲ ምን እናያለን፣ ለየት ያለ ይመስለኛል። ምን ይሰማታል፣ ምን ስትላለች የሚለውን ባንድ እናያለን። Share አድርጉት ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ ከነበርንበት ለቀቅ አድርገን ወደ ኮሪደር አካባቢ ነው ያለነው ማለት ነው። ማሚ እንግዲህ ያው ወደ ስቶቭ አካባቢ kitchen cabinet ወዳለበት ማለት ነው ምሳ እየሰራሁ ነበርና እስኪ ነይ ማሚ ዛሬ እንዲሁ በቃ እስከ ዛሬ ድረስ አንቺ ነበርሽ ያው ብዙ ነገር ስታደርጊልኝ የነበረው፣ አሁን ደግሞ ወደ አንቺ እስኪ ዛሬ አንቺን ማስደሳሽ ነገር አለ አታውቂውም፣ ግን ምን እንደሆነ ላይ እኔ እንግዲህ አላወቅኩም። ትንሽ መያዣይቱን ሳያት ተጠራጥ ምን እንደሆነ አላውቅም። ቀለበትም ይሆን ቀለበት እንኳን ያው አይሰጥም ልጅ ምናልባት ምን እንደሆነ ጆሮ ጌጥ ይሁን የአንገት ሐብል ይሁን ምን ይሁን አላወቅኩትም። እስኪ እንግዲህ ሀገራችን ላይ ደግሞ አሁን ምንም ነገሮች ያው ተወደዋል ማለት ነው። አርቲ የሚባሉ እንኳን በጣም ውድ ናቸው። ማሜ ደግሞ ገና ተማሪ ነው፣ ከሱ ገና ምንም አይጠበቅም ማለት ነው። ያ እንግዲህ ባለው ነገር ሊለግስ ነው። እስኪ እናየዋለን ማለት ነው።
እናንተም comment ላይ ጻፉልኝ ማለት ነው።
ጻፉ፣ like፣ share፣ subscribe አድርጉ።
በዛው አጋጣሚ እናትህ ናት ምንድን ናት እህትህ ናት የምትሉት ያው እናቴ ናት ማለት ነው። ለእናቴ ደግሞ ዛሬ ያው surprise ላደርግ ነው ማለት ነው። ያው በትንሽ ለእናቶችም ያው ቢያንስባቸውም እንግዲህ surprise ኡን እናየውና ትንሽ እናወራለን እንመራረቃለን ማለት ነው። እናንተ share አድርጉልን። አሁን እንግዲህ ስጦታውን እሰጣለሁኝ ማለት ነው። ክብር እናትዬ ተቀበይኝ በክብር።
እስቲ ምን ይሆን? አመሰግናለሁ።
እሺ thank you።
ምናልባት ያው ደስታችን ደስ የሚላችሁ አላችሁ። በቃ ስንከፋም ስንጠላም የሆነ ነገር ስንከፋም ደስ የሚላችሁ አላችሁ። ስንደሳ ደግሞ የምትከፋችሁ ካላችሁ ያው እንግዲህ ምናልባት ደስ እንዳይላችሁ ማለት ነው። እንዳያስከፋ እንግዲህ የኢትዮጵያ ምርት ነው
አይደለም፣ ከውጭ ነው። ቢያንስ ይሄ ያው ከኢትዮጵያ ብር ነው እንደምታየው፣ ጠጋ አድርገሽ ብታሳያቸው ብር ነው። ያው በዛ ሀገር 3000 ብር አካባቢ ነው ወላሂ። እና ለእናቶች ይሄ ያንስባቸዋል። ቢያንስ ክብር ለእናቶቻችን ወላሂ። እና
እንግዲህ እሳቸው ያልብሱኛ ታዲያ ክብራን
እናት share እያደረጋችሁ ለእናንተ እሺ።
ከዛ ከላይ አልብሰው ነው በኋላ አስገባዋለሁ ማለት ነው። ያው
ክቡር እናቶቻችን ክበሩልን።
ይሄ እንግዲህ ይኸውላችሁ እንግዲህ
እናት ለዘላለም
ወልዶ ማሳደግ ደግሞ ይሄ ነው ትርፉ ማለት ነው። ደስ ይላል ማለት ነው። አመሰግናለሁ። እንግዲህ ደግሞ ጥሩውን ስራ አላህ ይፍጠርልህ። ሰው ሀገር ማንመኝም ሀገራችን ላይ እድላችንን ያውጣልን። ሰው ሀገር መንከራተት ለኛ በእኔ ይበቃል ማለት ነው። 11 ዓመት እንግዲህ በሰው ሀገር ተንከራትቼ ክፉውንም በጎውንም አጋጥሞኝ መጥቻለሁኝና አሁን ደግሞ ሀገራችን ላይ እንድንሰራ ነው እኔ ዱዓ የማደርገው ማለት ነው። እናንተም ዱዓ አድርጉልን ሀገራችን ላይ እኔና ማሜ የሆነ ስራ ፈጥረን እንድንሰራ ማለት ነው። ኢንሻአላህ እንሰራለን። ደግሞ ለዛ አላህ አለን ማለት ነው። አላህ ከጎናችን ነው ማለት ነው። ኢንሻአላህ ሁላችንም እንግዲህ ሁላችሁም subscribe አድርጉ፣ like አድርጉ፣ ተቀላቀሉን። ቀጣይ ቪዲዮ ደግሞ ማሜን የሆነ የምነግረው ነገር አለ እናንተም የምትጓጉት ማለት ነው።
እንግዲህ surprise ኣችን ይህን ይመስላል። ምክንያቱም ቢያንስ ለእናታችን ይሄ ለእናቴ አይገባትም።
እናቴ ብዙ ለእኔ ብዙ ነገር አድርጋልኛለች። ወላሂ ቢያንስ ሚዲያ ላይ የማላወጣው ብዙ ነገር አለና ቢያንስ ለእናቴ ስል ብዙ እንሆናለን እና ለእናታችሁ ክብር ለእናታችሁ፣ እናት ለዘላለም ትኖር። እናት ቢያንስ ጀነት ከእናት እግር ስር ይገኛል የሚባለው ቀላል ስላልሆነ ነው። የእናት ዋጋዋ ቀላል ስላልሆነች ነው። ምክንያቱም ለእኛ ለእናታችን 9 ወር አርግዛን በሆዳችሁ ይዛን ብዙ ነገር አድርጋልናለች እና ክብር ለእናት። ከእናታችሁ ጋር የምትጣሉ የምትቀያየሙ ካላችሁ እናቶች እናት ቀላል አይደለችም። እናት በእናት ፍርድ ቤት የምቆማላችሁ እና ከአሁኑ ጸጸት ይገላችኋል። እናታችሁ የሆነ ነገር ብትደፋባችሁ የሆነ ነገር ብትሆን ጸጸቱ ለእናንተ ነው። ምክንያቱም ገንዘብ ነውና ገንዘባችሁ ገንዘብ ተሰርቶ ይገኛል። ከእናት ጋር መቃየም በጣም የሚያስከፋም በጣም ለየት ያለ ነገር ከእናት ጋር መጣላት መቃየም በምድር ላይ አያስፈልግም ወላሂ። እና እናቶቻችሁ ጋር ያላችሁን ነገር ካሁኑ ለዩ። በጣም እንግዲህ እናቴን surprise አድርጌያለሁ። በእነዚህ አይነት surprise ደግሞ ቀጣይ ቪዲዮ እንገናኛለን።
ደግሞ እናቶቻችሁ እኮ ፍርድ ቤት የምከሱ እህቶቼ ማለት ነው። ምናልባት እናቶቻችሁ እኮ እናንተ ያንን የያዙትን ንብረት እንዲታጥቡት ፈልገው አይደለም። በዚህ ላይ ሊገባችሁ ይገባል። እናንተ ማለት ነው ማሰብ አለባችሁ። ማለትም እነሱ ያንን እንድትከሱ ያንን ገንዘባችሁን ለመቀማት የሚችሉት ምን መሰላችሁ? እናንተ አልሆነ ቦታ ስገቡ ሲያዩ ነው። እናንተ የማይሆን ባል በቃ የሆነ ነገር ሌላ ቦታ እነሱ አልፈለጉት አጀንዳ ስትገቡ የዛን ሰዓት ነው እነሱ አይ ቤቷን ይወስድባታል፣ ቦታዋን ይወስድባታል፣ ይሄ ነገር እንደዚህ ያደርጋታል በማለት ነው እንጂ እናንተን ጠልተዋችሁ አይደለም ቤተሰብ ማለት ነው። እና አሁን እውነት ነው። አሁን አንድ እህቴ እንደነገረች ከሆነ በ comment ማለት ነው ባህር ዳር ላይ ነው 12 ዓመት ነው እንደዛ ነው የሰራችው። አዎ እሷ እንግዲህ አገባች፣ መጣች ከውጭ ቤት ሰራች። ቤት ሰርታላታለች እናቷ ሰርታላታለች። እንደ መጣች ያንን ቤት ሽጣ መኪና እንግዛ ስትላት እናቷን ስታማክራት አይሆንም ምን ላይ ትወድቂያለሽ ስትላት እናቴ አያገባሽም ብላ አሸንፋ ያንን ቤት ሸጠች። ሽጣው መኪና ገዛችለት ለባሏ ሰርቶ እንዲጠቀሙ። ግን ያ ባል ምን አረጋት? ያንን መኪና ይዞ ጠፋ። ሌላ ሚስት አገባ። ያቺ ልጅ መንታ ወልዳ ትሰቃያለች። እና ይሄ አለ እናትና አባት እንግዲህ የሚጠሉባችሁ በአብዛኛው አልሆነ ቦታ ወርቃችሁ ነገ ጧት ስትወልዱ ወይ የሆነ ነገር ወይ ገንዘባችሁ ይቀማና መሀል ሜዲያ ተወርቃላችሁ ነው እንጂ እናትና አባት የእናንተን ሀብት ለመብላት አይደለም። እነሱ ዛሬ ይሙቱ ነገ ይሙቱ ሞት በማንም ላይ ያለና የልጆቻቸውን ሀብት ለመዝረፍ ፈልገው አይደለም። ብዙ እናቶች ከልጆቻቸው ጋር እየተጣሉ ያሉት ማለት ነው። እና ለዛ ነው
አሁን እንደዛ ነው። Share አድርጉልን። የዛሬው surprise ኣችን ይሄን ይመስላል። አሪፍ ቆይታ ይመስላል።
በጣም ደስ ይላል ማለት ነው። በጣም ነው ደስ የሚለው። እንግዲህ ያው ብዙዎቹ እስላሞች አይ የአንገት ሀብል አያስፈልግም ምናምን ይላሉ አክራሪዎቹ ማለት ነው። ያው እንግዲህ ችግር የለም። እኛ ደግሞ በሂጃብ ነው በዓላችን ብቻ ነው የሚያየው፣ ሌላ የሚያይ የለም እና ችግር የለም ማለት ነው። ከልብ አመሰግናለሁ።
እሺ ውድ እናት እና በዚሁ አጋጣሚ ማለት የምፈልገው ለሁላችሁም ወደ ሀገራችሁ ገብታችሁ ከእናቶቻችሁ ጋር ምንም ሳትሆኑ ቤተሰብ ሳይነጠላችሁ ሳትለያዩ፣ እናቴ አሁን አባቷን በማጣቷ ብዙ ነገር ተደርሶባታል፣ ብዙ ነገር ተነፍጓታል እና ቤተሰቦቻችሁን ሳታጡ እናቶቻችሁን እናት አባቶቻችሁን በተለይ የሁለቱ ዋጋቸው ለየት ያለ ስለሆነ እነሱ መታችሁ አይታችሁ መለስ ማለት የምትችሉ ከሆነ መለስ ማለት አለባችሁ። እናቶቻችሁን ሳታጡ ተመለሱ ማለት ነው። እና ምክንያቱም ብዙ ነገር ታጣላችሁ። ቤተሰብ ስታጡ ነው የሆነ ሰው ሲጎል ነው የምታዩት እና ጉድለቱን በሰው የምታውቁት ሲለያችሁ ነው እና ሳይለያችሁ ቶሎ ወደ ሀገራችሁ መታችሁ
ቤተሰቦቻችሁን እዩ ይሄ ሞት እያለ ጸጸቱ ተወዲያችሁ አይወጣም።
ማለት ነው።
ወላሂ እኔ አሁን ሰው ማለት ነው ዝም ብዬ ሳስበው እኔ አሁን እዛው አረብ ሀገር እየኖርኩ ይመስለኛል ሳስበው ራሱ ውስጤ ማለት ነው አያምንም። ማለትም ሲሞት በአይኔ ስላላየሁትና ስላልቀበርኩት እውነት የሞተ የሞተ አይመስለኝም። እና አንዳንዶቹ አባትሽ ተጎድተሽ እኔ እናት ምናይቶሽ ቢሆን ምነው ለትንሽ ጊዜ ምናይቶሽ ቢሆን ሲሉ ሰው ቁስሌ ብድግ ነው የሚልብኛ የቆሰለ ቁስሌ ይነቆራል። በቃ እኔ እንጃ። እና ሰው ለቅሶ ደግሞ አሁን ለቅሶ አለ ሲሉ ስሄድ የሆነ የተወሰነ ተንፈስ ሲልልኝ ደስ ይለኛል። እና ሁልጊዜ እንደዛ እየሆናችሁ ተምትኖሩ መታችሁ ቤተሰቦቻችሁን አይናቸውን ማየት፣ የሚፈልጉትን ማብላት፣ የሚፈልጉትን አጠጥጣችሁ ቢሞቱ እንኳ ጸጸትና እሳት አይኖርባችሁም። እና ሁላችሁም እንግዲህ ወደ ሀገራችሁ ነው ቶሎ ማለት ነው። አዲስ የሚሄዳችሁ እንግዲህ ስራውን አላህ ያግጠማችሁ። ደግሞ ምናልባት በጉጉት የምትጠብቋላችሁ
እኛን ለማየት ብዙ የምትጓጓላችሁ በጣም እናመሰግናለን። ወላሂ በጣም ክበሩልን። በጣም እንወዳችኋለን ዩቱብ ተከታዮቻችን። ምክንያቱም እኛ እነዚህ ሀሳቦቻችሁን ስናቀርብላችሁ እናንተ በደንብ ከልብ ሆናችሁ ስለምትሰሙን እናመሰግናለን። ምክንያቱም አንድ ሰው መማር አለበት ከስህተታችን። እኛ ስህተት ተሳስተን ለእናንተ ስንነግራችሁ እነዚህ ተሳስተዋል፣ እኛም እንደዚህ ላለመሳሳት እንሞክር ብላችሁ ስለወሰናችሁም ብዙዎቻችሁ ምክራችሁቻችንን እናቴን በተለይ ምክር ስለሰማችሁ በጣም እናመሰግናለን። ክበሩልን ማለት ነው። ሺህ ዓመት ያኖረን። አንለያይ፣ ሳንገነጠል እንገናኛለን። ደህና ሁኑ።
እንሰራለን። ያው ከልብ እናመሰግናለን ማለት ነው።